ሰላም የእግዚአብሔር ቤተሰቦች፣ አገልጋይ ማስረሻ እሸቱ እባላለሁኝ። የነቢያት ጉባኤ የወንጌል አገልግሎት ባለራዕይና መስራች ነኝ። ዛሬ ወደ እናንተ ይዤላችሁ የመጣሁት የእግዚአብሔር ቃል ወይም መልእክት መንፈሳዊ ማንነት በሚል የእግዚአብሔርን ቃል አካፍላችኋለሁ። መንፈሳዊ ማንነት የሚለውን ሐሳብ ለእናንተ ከማካፈሌ በፊት አንዳንድ ከእግዚአብሔር ቃል ጋር የተገናኘ አንዳንድ ነገሮችን ብነግራችሁ ደስ ይለኛል። መጽሐፍ ቅዱስ ሲናገር እግዚአብሔር መልእክቱን ለማን ይሰጣል? እግዚአብሔር መልእክቱንስ ማንን ያስተምራል ይላል። ኢሳይያስ 27 ላይ የሚናገረው ያን እግዚአብሔር መልእክቱን ለማን ይሰጣል፣ ማንንስ ያስተምራል ይላል። የአንድ ሰው መንፈሳዊ እውቀቱ ወይም ደግሞ የመጽሐፍ ቅዱስ እውቀቱ የሚለካው ባነበበው ወይም ደግሞ በሰማው ሳይሆን የሚለካው ከመንፈስ ቅዱስ በተቀበለው መልእክት ነው። የአንድ አገልጋይ የመጽሐፍ ቅዱስ እውቀቱ ጥልቀቱ ወይም ስፋቱ መለካት የምንችለው ከመንፈስ ቅዱስ በተቀበለው ትምህርት ነው። ጳውሎስ ሲናገር የጌታችን የኢየሱስ ክርስቶስን አምላክ እግዚአብሔርን እለምናለሁ የጥበብና የመገለጥ መንፈስ እንዲሰጣችሁ ይላል። የጥበብና የመገለጥ መንፈስ። መጽሐፍ ቅዱስ ዛሬም በእኛ ዘመን የሚሰራ ነው። ሕያው ነው፣ ይሰራል። የመገለጥና የጥበብ መንፈስ እለምንላችኋለሁ ብሎ ጳውሎስ ሲለምን ሲጠይቅልን ሕይወታችን በመገለጥ በቃሉ መገለጥ እንዲሞላ ከመፈለጉ የተነሳ ነው። ቀደም ብዬ እንደነገርኳችሁ የአንድ ሰው የመጽሐፍ ቅዱስ እውቀቱ ስፋቱ ወይም ጥልቀቱ የሚለካው ባነበበው ወይም በሰማው ሳይሆን ከመንፈስ ቅዱስ በተቀበለው ትምህርት ነው። ሰዎች የሚፈወሱት፣ ሰዎች የሚድኑት፣ ሰዎች ከእስራት የሚያመልጡት ከመንፈስ ቅዱስ አገልጋይ ተቀብሎ ባመጣው መልእክት እንጂ በልምድ ወይም ደግሞ ካነበበው ሲሆን ሰዎች ላይፈቱ፣ የታሰሩ ላይፈቱ፣ የታመሙ ላይድኑ ይችላሉ። ሰዎችን የሚፈውስ የእግዚአብሔር መልእክት፣ ሰዎችን የሚያድን የእግዚአብሔር መልእክት የሚመጣው ከመንፈስ ቅዱስ ነው። ስለዚህ መንፈስ ቅዱስ ለሰዎች ቃሉን ወይም መልእክቱን ይገልጣል። በዚህ ዘመን ብዙ ሰዎች ያስተምራሉ። በዚህ ዘመን ብዙ ሰዎች ይሰብካሉ። ነገር ግን የሚፈታ ወይም ደግሞ ነፃ የሚወጣ ሰው በብዛት አናይም። ለምንድን ነው ስንል የተቀበሉት ከመንፈስ ቅዱስ ሳይሆን ይዘውት የመጡት ከልምዳቸው፣ ከሕይወታቸው ወይም ከሰሙት ካነበቡት ይዘውት ስለሚመጡ ነው መልእክቶቻቸው። የእግዚአብሔር ቃል ሲናገር የእግዚአብሔር ቃል ሕያውና የሚሰራ ነው። በሁለት በኩል ከተሳለ ሰይፍ ይልቅ ይበረታል። ጅማትን፣ ነፍስን፣ ቅልጥምን፣ መንፈስን እስኪለይ ድረስ ይወጋል ተብሎ የተጻፈው የእግዚአብሔር ቃል ነው። ይህ የእግዚአብሔር ቃል መንፈስ ቅዱስ ካልገለጠልን በስተቀር በሰዎች ሕይወት ላይ አንዳች ነገር ሊያደርግ አይችልም። እኔ እስከተረዳሁት ድረስ አንድ ሰው በቃሉ መገለጥ ወይም ደግሞ በ revelation ወደ ሰዎች እስካልመጣ ድረስ፣ በመገለጥ ወደ ሰዎች እስካልሄደ ድረስ ከሐሰት አስተማሪዎች በምንድን ነው የሚለየው? የሐሰት አስተማሪዎችም እኮ የእግዚአብሔርን ቃል ያነባሉ፣ ሌሎችም ያነቡታል፣ ሐሰተኛ ነቢያቶችም ያነቡታል የእግዚአብሔርን ቃል። ነገር ግን በመንፈስ ቅዱስ የሚመሩ ሰዎች፣ ከመንፈስ ቅዱስ የእግዚአብሔርን ቃል ወይም መልእክት ይዘው የሚመጡ ሰዎች ትምህርቶቻቸው በመገለጥ ስለሆነ ከሐሰተኞቹ ይለያል። ስለዚህ ለእኛ የሚያስፈልገን ነገር ቢኖር መንፈስ ቅዱስ ቃሉን እንዲገልጥልን፣ መንፈስ ቅዱስ ቃሉን እንዲያሳየን። ጳውሎስ ይህንን ነው እያለ ያለው። የውስጥ ዓይኖቻችሁ በበሩ ጊዜ ይላል ጳውሎስ፣ የልቦናችን ዓይኖች በበሩ ጊዜ የእግዚአብሔርን ቃል በሚገባ የምናውቅበት ወይም የምንረዳበት አቅም ይኖረናል ማለት ነው። ቅዱሳን፣ መጽሐፍ ቅዱስን የምናነብበት መንገድ ወይም የምንረዳበት መንገድ እንዴት ነው? ትምህርቶችን ወይም ስብከቶችን ከእግዚአብሔር እንቀበላለን፣ ከመንፈስ ቅዱስ እንቀበላለን። ከመንፈስ ቅዱስ ትምህርት የማንቀበል ከሆነ ከሐሰተኞች በምንድን ነው የምንለየው? የእኛ ትምህርት ከነሱ ለየት የሚያደርገው በ revelation ወይም በመገለጥ ሲመጣ፣ እንዲሁም ደግሞ ሰዎችን ሲፈውስ፣ እንዲሁም ደግሞ ሰዎችን ሲያጽናና፣ እንዲሁም ሰዎችን የወደቁትን ሲያነሳ የዚህን ጊዜ የኛ ትምህርት ከመንፈስ ቅዱስ እንደሆነ የምንለይበት ወይም የምናውቅበት አንዱ መንገድ ነው። የእግዚአብሔር ቤተሰቦች፣ ኢየሱስ ክርስቶስ ጴጥሮስን ደቀ መዛሙርቶችን አንድ ጥያቄ ጠየቃቸው። ሰዎች ስለ እኔ እኔን ማን ይሉኛል ብሎ በጠየቃቸው ጊዜ አንዳንዱ መጥምቁ ዮሐንስ፣ አንዳንዱ ኤልያስ፣ አንዳንዱ ኤርሚያስ፣ አንዳንዶች ደግሞ ከነቢያት መካከል አንዱ ነው ይላሉ ብለው ነገሩት። እነዚህ ሰዎች እያወሩ ያሉት ከመንፈስ ቅዱስ ሰምተው ሳይሆን ከሰዎች ሰምተው ነው እየተናገሩ የነበረው። ከሰዎች የተቀበሉት ከሰዎች የሰሙትን ነው ለኢየሱስ እየነገሩት የነበረው። ነገር ግን ኢየሱስ ክርስቶስ ከጥቂት ደቂቃ በኋላ እናንተስ ማን ትሉኛላችሁ ብሎ በጠየቃቸው ጊዜ በመካከላቸው የሚመልስ ሰው አልተገኘም ነበር። ሁሉም ዝም ነው ያሉት። ነገር ግን አንድ ሰው በመካከላቸው በ revelation የሚመላለስ፣ በመገለጥ የሚመላለስ ጴጥሮስ አንተ የሕያው የእግዚአብሔር ልጅ ነህ ብሎ ሲናገር እናያለን። በስጋ ወይም ደግሞ ከስጋው ዓለም ይዘው የመጡ እውቀት ይዘው የመጡ ሰዎች እከሌ እከሌ ብለው ሲዘረዝሩ፣ ነገር ግን መንፈስ ቅዱስ የገለጠለት የእግዚአብሔር መንግስት የገለጠለት አንተ የሕያው እግዚአብሔር ልጅ ነህ ብሎ ሲናገር እንመለከታለን። የውስጥ ዓይኖቹ የበሩለት በመንፈስ ቅዱስ የሚረዳ በመንፈስ ቅዱስ የሚደገፍ ሰው ስለነበር ጴጥሮስ አንተ የሕያው የእግዚአብሔር ልጅ ነህ አለው። ኢየሱስ መለስ አለና ጴጥሮስ ይሄንን ስጋና ደም አልገለጠልህም፣ በሰማይ ያለው አምላኬ ነው የገለጠልህ አለው። ስጋና ደም የሚገልጠው ነገር አለ። የሰማይ አምላክ የሚገልጠው ነገር አለ። መንፈስ ቅዱስ የሚገልጠው ነገር አለ። ሰዎች ወይም አገልጋዮች ወደኛ ይዘው የሚመጡት ትምህርት ስጋና ደም የገለጠላቸውን ነው ወይስ የእግዚአብሔር መንፈስ ወይም መንፈስ ቅዱስ የገለጠላቸውን ነው ይዘውልን የሚመጡት? ስለዚህ እኛ የምንፈወሰው፣ ስለዚህ እኛ የምንድነው ሰዎች ባመጡት ትምህርት ሳይሆን በሰዎች ልምድ በ experience የመጣ ስብከት ወይም ትምህርት ሳይሆን ከመንፈስ ቅዱስ ይዘው በመጡት ትምህርት ብቻ። የእግዚአብሔር ቤተሰቦች ትምህርቶቻችን እንዴት ናቸው? የምንሰማቸው ስብከቶች፣ የምንሰማቸው ትምህርቶች ሰዎች በእርግጥ ከመንፈስ ቅዱስ ሰምተው ይዘው የሚመጡት ነው ወይስ ከልምድና ካነበቡት ወይም ደግሞ ከድረ ገጽ ላይ ይዘው የሚመጡት ትምህርት ነው? እያንዳንዱ ልንፈትሽና ልናይ ይገባናል። እግዚአብሔር አምላካችን ስም የተባረከ ይሁን። እንግዲህ ቀደም ብዬ እንደተናገርኩት ዛሬ ወደ እናንተ ይዤላችሁ የመጣሁት የመጽሐፍ ቅዱስ ክፍል መንፈሳዊ ማንነት በሚል የእግዚአብሔርን ቃል አካፍላችኋለሁ። መንፈሳዊ ማንነት እንዳለ ሁሉ አካላዊ ማንነትም አለ። በአካላዊ ማንነታችሁ ሰዎች ሊያውቋችሁ ይችላሉ። በአካል ትታወቃላችሁ። ሰዎች በአካል ስማችሁን ሊያውቁ ይችላሉ። ሰዎች በአካል ስራችሁን ሊያውቁ ይችላሉ። ሰዎች በአካል አኗኗራችሁን ሊያውቁ ይችላሉ። ነገር ግን መንፈሳዊ ማንነታችሁን ያውቃሉ ወይ? ክርስቲያኖች ከሰዎች ጋር ህብረት ማድረግ ያለባቸው በአካላዊ ማንነታቸው ተመስርተው ሳይሆን በመንፈሳዊ ማንነታቸው ላይ ተመስርተው መሆን አለበት። ሰማይ እኛን የሚያየን በአካላዊ ማንነታችን ሳይሆን በመንፈሳዊ ማንነታችን ነው የሚያውቀን። በመንፈሳዊ ማንነታችን እኛ ማን ነው የምንባለው? ይቅርታ፣ በመንፈሳዊ ማንነታችን ማን ነው የምንባለው? ሰማይ እኛን ማን ነው የሚለን? ከመጽሐፍ ቅዱስ ክፍል ውስጥ ወስጄ አንድ ክፍል አነብላችሁና ይህንን ክፍል በጥልቀት የምናይ ይሆናል። የዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ ያለውን የእግዚአብሔርን ቃል አነባለሁ። ዮሐንስ በማግስቱ ኢየሱስ ወደ እርሱ ሲመጣ አይቶ እንዲህ አለ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ፣ ከእኔ በኋላ የሚመጣው ከእኔ በፊት ስለነበር ከእኔ ይልቃል ያልሁት እርሱ ነው።
እኔ ራሴ አላውቀውም ነበር። በውሃ እያጠመቅሁ የመጣሁትም እርሱ በእስራኤል ዘንድ እንዲገለጥ ነው ይላል። የምፈልገውን ክፍል ሳሳያችሁ እንደዚህ ነው የሚለው። ዮሐንስ በማግስቱ ኢየሱስ ወደ እርሱ ሲመጣ አይቶ እንዲህ አለ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። ኢየሱስ ክርስቶስን ሲመለከቱት በናዝሬትም ይሁን በገሊላም ይሁን በኢየሩሳሌም የሚያውቁት ሰዎች የማርያም ልጅ፣ የዮሴፍ ልጅ እያሉ፣ እህቶቹን ወንድሞቹን እያሉ በዝርዝር ይጠሩ ነበረ። ከእሱ ጋር ያሉትን በዝርዝር የአካባቢውን ሁኔታ ሁሉ ነገሮች ይናገሩ ነበረ። ስራውን ጭምር የአናጢው የዮሴፍ ልጅ ብለው የሚጠሩት እንደነበረ መጽሐፍ ቅዱስ ያሳየናል። ክርስቶስ ኢየሱስን በአካላዊ ማንነቱ ብዙዎች ያውቁታል። ነገር ግን ዮሐንስ ኢየሱስ ክርስቶስን ያሳየን ወይም የገለጠልን በአካላዊ ማንነቱ የማርያም ወይም ዮሴፍ ልጅ ብሎ ሳይሆን የእግዚአብሔር በግ፣ ኢየሱስ ክርስቶስን በበግ መስሎ እንዳሳየን እንመለከታለን። የክርስቶስ ኢየሱስ መንፈሳዊ ማንነቱ በግ ነው። በመንፈሳዊ ማንነቱ እንደ በግ ተመስሏል። በግን ተመስሎ ነው ኢየሱስ ክርስቶስ እዚህ ጋር ለዮሐንስ የታየው። ስለዚህ ሰዎች በአካላዊ ማንነታቸው እንደሚታወቁ ሁሉ በመንፈሳዊ ማንነታቸውም ይታወቃሉ። በመጽሐፍ ቅዱስ ላይ ብዙ ቦታ በመንፈሳዊ ማንነታቸው የተጠሩ ሰዎች ወይም ደቀ መዛሙርቶች አሉ። ኢየሱስ ክርስቶስ አስቆሮቱ ይሁዳን ለደቀ መዛሙርቱ ሲናገር አስቆሮቱ ይሁዳ ነው አላላቸውም። ከእናንተ መካከል አንዱ ዲያብሎስ ነው ይላቸው ነበር። ደቀ መዛሙርቶቹ አስቆሮቱ ይሁዳ ዲያብሎስ እንደሆነ አያውቁም። ደቀ መዛሙርቱ የሚያውቁት አስቆሮቱ ይሁዳ ምናልባት የክርስቶስ ሂሳብ ያዥ ወይም ደግሞ ገንዘብ ያዥ እንደሆነ ያውቃሉ። እንደውም ለክርስቶስ ቅርብ የሆነ ሰው፣ ቅርብ ደቀ መዝሙር መስሎ ይታያቸዋል። ነገር ግን ኢየሱስ ክርስቶስ አስቆሮቱ ይሁዳን በመንፈሳዊ ማንነቱ ይጠራው ነበረ። በመንፈሳዊ ማንነቱ ዲያብሎስ እንደነበረ መጽሐፍ ቅዱስ ይናገራል። ምናልባት የአካባቢው ሰው፣ በዚያ አካባቢ ያሉ ሰዎች አስቆሮቱ ይሁዳን የክርስቶስ ደቀ መዝሙር ወይም ደግሞ ሌላ ሌላ ስም ሊሰጡት፣ በምድራዊ ስሙ ሊጠሩት ይችላሉ። ነገር ግን ሰማይ አስቆሮቱ ይሁዳን ሲመለከተው ዲያብሎስ እንደነበረ መጽሐፍ ቅዱስ ይነግረናል። የአስቆሮቱ ይሁዳ መንፈሳዊ ማንነት ዲያብሎስ እንደነበረ መጽሐፍ ቅዱስ ይነግረናል። ዛሬ ህብረት የምናደርጋቸው ሰዎች በመንፈሳዊ ማንነታቸው ነው ወይስ በአካላዊ ማንነታቸው ህብረት እናደርጋለን? ወደ ኢየሱስ ክርስቶስ አንዲት ሳምራዊት ልጇ ታሞባት ይዛ መጣች ጊዜ ኢየሱስ የተቀደሰውን ለውሾች አይሰጥም አላት። እንግዲህ ይህቺ ሴት በክርስቶስ ኢየሱስ ዓይን፣ በመንፈሳዊ ዓይን፣ በመንፈሳዊ ማንነቷ ውሻ የሚል ስያሜ ተሰጥቷታል። ምናልባት እቺን ሴትዮ ሰዎች በአካላዊ ማንነቷ ሊጠሯት ይችላሉ። በአካላዊ ማንነቷ የራሷ የሆነ ስም አላት። ሰዎች አካባቢው የሚያውቃት የራሷ የሆነ መጠሪያ አላት። ነገር ግን በሰማያዊ እይታ ሰማይ ሲመለከታት ግን ውሻ ተብላ ነው የተጠራችው። ዛሬ ምናልባት በምንኖርበት አካባቢ ሊሆን ይችላል፣ በየትኛውም ስፍራ የሰዎችን መንፈሳዊ ማንነት ለይተን የምናውቅበት ጸጋ ያስፈልገናል። ልክ መጥምቁ ዮሐንስ ኢየሱስ ክርስቶስን እንዳየ፣ ይሄ የዓለምን ኃጢአት የሚያስወግድ እግዚአብሔር በግ ነው እንዳለ፣ ኢየሱስን ሰዎች ሌላ ሌላ ስም ይሰጡታል። ነገር ግን ዮሐንስ ይሄ የእግዚአብሔር በግ ብሎ ሲጠራው፣ በመንፈሳዊ ማንነቱ ሲጠራው እንመለከታለን። ዛሬ የእናንተ ወይም የኔ ወይም የሁላችን የቅዱሳን መንፈሳዊ ማንነት ማን ወይም ምን ይመስላል? ሰማይ ማን ብሎ የሚጠራን ይመስላችኋል? የእግዚአብሔር ቤተሰቦች፣ ራሳችሁን እንድታዩ፣ ምናልባት በአካላዊ ማንነታችሁ እንዳትታለሉ፣ ሰማይ እናንተን ማን ብሎ እንደሚጠራችሁ እንድታውቁ በጌታ ፍቅር አሳስባችኋለሁ። እኔ ማን ነኝ? ሰማይ እኔን ማን ነው የሚለኝ? እባብ ነው የሚለኝ? ተኩላ ነው የሚለኝ? ውሻ ነው የሚለኝ? እርግብ ነው የሚለኝ? በግ ነው የሚለኝ? ብርሃን ነው የሚለኝ? ሽቶ ነው የሚለኝ? በመንፈሳዊ ዓለም ላይ በክፉም ሆነ በመልካሙ ሰዎች የሚጠሩበት መንፈሳዊ ማንነት አላቸው። የእናንተ መንፈሳዊ ማንነት ማን ነው? ሰማይ ሲመለከታችሁ እናንተ እነማን ናችሁ? ኢየሱስ ሲናገር እንደዚህ ያለ፣ ደቀ መዛሙርቱን በላካቸው ጊዜ በእባቦችና በጊንጦች መካከል እልካችኋለሁ። እንግዲህ ኢየሱስ በእባቦችና በጊንጦች መካከል እልካችኋለሁ ብሎ ሲላቸው really በእርግጥ እባብና ጊንጥ በተፈጥሮ ያለ እባብና ጊንጥ እያለ ሳይሆን ሰዎችን ነው እባብና ጊንጥ ብሎ እየጠራ ያለው። የሚናደፉትን፣ ሰዎችን የሚጎዱትን፣ ልክ ባህሪያቸው አኗኗራቸው እንደዛ የሆነውን ለማሳየት በእባቦችና በጊንጦች መካከል እልካችኋለሁ ሲል እንመለከታለን። በዛ ከተማ ላይ ኢየሱስ ሲመለከታቸው እባብና ጊንጦች እንዳሉ ኢየሱስ ይነግራቸዋል። በእባቦችና በጊንጦች መካከል እልካችኋለሁ ይላቸዋል። ዛሬ በተለያየ ቤተ ክርስቲያን ሊሆን ይችላል፣ በቤት ሊሆን ይችላል፣ በመንደራችን በሰፈራችን ሊሆን ይችላል። በብዙ ስፍራ ላይ እባብና ጊንጦች እንዳሉ ሁሉ እንደዚያም ደግሞ በርግብ የሚመሰል በበግ የሚመሰሉ ሰዎችም አሉ። በብርሃን የሚመሰሉ ሰዎችም አሉ። በጨለማ የሚመሰሉ ሰዎችም አሉ። መንፈሳዊ ማንነታችን ምን ይመስላል? መንፈሳዊ ማንነት ሰዎች በአካላዊ ማንነታቸው እንደሚከበሩ ሁሉ በመንፈሳዊ ማንነታቸውም ይከበራሉ። ሰዎች በአካላዊ ማንነታቸው ሁሉ እንደሚፈሩ ሁሉ ሰዎች በመንፈሳዊ ማንነታቸውም ይፈራሉ። ሰዎች በአካላዊ ማንነታቸው እንደሚወደዱ ሁሉ ሰዎች በመንፈሳዊ ማንነታቸውም ይወደዳሉ። ሰዎች በአካላዊ ማንነታቸው እንደሚፈለጉ ሁሉ ሰዎች በመንፈሳዊ ማንነታቸውም ይፈለጋሉ። ሰማይ እናንተን የሚፈልጋችሁ፣ ሰማይ እናንተን የሚወዳችሁ፣ አጋንንቶች እናንተን የሚፈሯችሁ በአካላዊ ማንነታችሁ ሳይሆን በመንፈሳዊ ማንነታችሁ ነው። መንፈሳዊ ማንነታችሁ ላይ ከሰራችሁ ሰማይ የሚወዳችሁ፣ ሰማይ የሚፈልጋችሁ፣ ነገር ግን አጋንንቶች የሚፈሯችሁ ሰዎች ወይም ቅዱሳን ልትሆኑ ትችላላችሁ። አጋንንቶች እናንተን የሚፈሯችሁ በአካላዊ ማንነታችሁ አይደለም፣ በስማችሁ አይደለም፣ በዝናችሁ አይደለም፣ በገንዘባችሁ አይደለም፣ ወይም ደግሞ ሰውነታችሁ ግዙፍ ስለሆነ አይደለም። ነገር ግን በመንፈሳዊ ማንነታችሁ አጋንንቶች እናንተን ይፈሯችኋል። በመንፈሳዊ ማንነታችን ላይ ልንሰራ፣ መንፈሳዊ ማንነታችን ልንገነባ ይገባል። ሰማይ ያየልን ነገር ልንሆን ይገባል። መንፈሳዊ ማንነት፣ መንፈሳዊ ማንነት እግዚአብሔር የሚወደው ወደ እግዚአብሔር የሚያቀርበን ማንነት ነው። ሰዎች ወደ በአካላዊ ማንነታቸው እንደሚቀርቡ ሁሉ እኛን ደግሞ የእግዚአብሔር መንፈስ የሚቀርበን በመንፈሳዊ ማንነታችን ነው። መንፈሳዊ ማንነታችን ማን ነው? ቀደም ብዬ እንደተናገርኩት ሰዎችን discern የምናደርግበት፣ ሰዎችን የምናይበት አይኖች፣ የውስጥ አይኖች ያስፈልጉናል። እነዚህ የውስጥ አይኖች በበሩ ጊዜ የሰዎችን መንፈሳዊ ማንነት ማየት እንችላለን። ከዚያም ባሻገር በሕይወታችን፣ በኑሯችን፣ በአገልግሎታችን ጥንቃቄ ማድረግ እንችላለን። ኢየሱስ ክርስቶስ ሲናገር ብኤልዜቡል ከክርስቶስ ጋር ምን ኅብረት አለው ይላል። ጨለማ ከብርሃን ምን ኅብረት አለው ይላል። ያ ማለት ጨለማውን ስለለየ፣ ብርሃኑን ስለለየ፣ ብኤልዜቡልን ስለለየ፣ ክርስቶስን ስለለየ የተናገረው ቃል ነው። ኢየሱስ ይህን የተናገረበት በመንፈሳዊ ማንነቱ እያየ ስለሆነ ነው። ጨለማውን ስላየ ነው። ብኤልዜቡልን ስላየ ነው። ልክ እንደዛ መንፈሳዊ አይኖቻችን ሲበሩ መለየት ይሆናል። ከጨለማው መለየት ይሆናል። ከክፉዎች መለየት ይሆናል። ከተኩላዎች መለየት ይሆናል። ከእባቦች መለየት ይሆናል። ራሳችንን የምንጠብቅበት ትልቁ መንገድ ቢኖር መንፈሳዊ ማንነት ወይም የሰዎችን የቅዱሳን መንፈሳዊ ማንነት ማወቅ ነው። ብዙውን ጊዜ አይታችሁ ከሆነ እግዚአብሔር አምላክ በሕልም የሰዎችን መንፈሳዊ ማንነት ያሳያል። አንዳንድ ጊዜ ክፉ ሰዎች ሊያጠቁን በሚፈልጉበት ጊዜ ማታ በሕልም በእባብ መልክ ያሳየናል። መንፈሳዊ ማንነቱ የሰውየው በእባብ መልክ አድርጎ ያሳየናል።
አንዳንድ ጊዜ በእሳት መልክ አድርጎ ያሳየናል። አንዳንድ ጊዜ በአውሬ መልክ አድርጎ ያሳየናል። ዛሬ ምናልባት ክፉ ነገር እንደሚደርስብህ፣ ክፉ ነገር እንደሚመጣ በህልም የሰውየውን መንፈሳዊ ማንነት በሌላ መልኩ አድርጎ በመንፈሳዊ አካሉን ያሳየናል። እነዚህ መንፈሳዊ ማንነት ተብለው ይጠራሉ። ቅዱሳን፣ እንግዲህ ዛሬ ወደ እናንተ ይዤላችሁ የመጣሁት ሰዎች አካላዊ ማንነት እንዳላቸው፣ ሰዎች በአካል እንደሚጠሩ፣ መንፈሳዊ ማንነትም እንዳላቸው፣ ሰማይ እነሱን የሚያውቀው በመንፈሳዊ ማንነት እንደሆነ እንድታውቁልኝ እፈልጋለሁ። የውስጥ ዓይኖቻችሁ በሚበራበት ጊዜ የሰዎችን መንፈሳዊ ማንነት መለየት ትችላላችሁ ወይም እንችላለን። የውስጥ ዓይኖቻችን ካልበራ ግን የሰዎችን መንፈሳዊ ማንነት ማወቅ አንችልም። መንፈሳዊ ማንነት፣ ሰዎችን የምንቀርብበት መንገድ፣ ከሰዎች ጋር ህብረት የምናደርግበት መንገድ፣ የምናገለግልበት መንገድ በመንፈሳዊ ማንነት የተቃኘ መሆን አለበት። በስጋዊ ማንነታቸው ተቃኝቶ ወይም ደግሞ በስጋዊ ማንነታቸው ቀርበን ከሆነ ምናልባት የቀረብናቸው ሰዎች ተኩላዎች ሊሆኑ ይችላሉ። ምናልባት እባቦች ሊሆኑ ይችላሉ። ጊንጦች ሊሆኑ ይችላሉ። መንፈሳዊ ዓይኖቻችን ካልተከፈቱ ጥቃት ሊደርስብን ይችላል። ልንነከስ ወይም ልንነደፍ እንችላለን። አገልግሎታችን ሊሰናከል ይችላል። ስለዚህ መንፈሳዊ ማንነት ለእኛ አስፈላጊ ነው። በመንፈስ ማወቅ፣ ሰዎችን በመንፈስ በምናውቅበት ጊዜ ነው ከሰዎች ጋር ህብረት ማድረግ የምንችለው። ቀደም ብዬ የተናገርኩት ክፍል የማቴዎስ ወንጌል ምዕራፍ 7 ቁጥር 6 ላይ የሚናገረው ነው። ኢየሱስ እንደዚህ አላት፣ በእግራቸው እንዳይረግጡት ተመልሰውም እንዳይነክሷችሁ፣ በእግራቸው እንዳይረግጡት ተመልሰውም እንዳይነክሷችሁ የተቀደሰውን ለውሾች አትስጡ፣ ዕንቆቻችሁንም በእሪያዎች ፊት አትጣሉ ይላል። ተመልሰውም እንዳይነክሷችሁ። እንግዲህ እዚህ ላይ እያወራ ያለው ስለ ውሻ አይደለም፣ ስለ ሰዎች ነው እየተናገረ ያለው። ሰዎችን ነው እያወራ ያለው። የሰዎችን መንፈሳዊ ማንነት ነው እየተናገረ ያለው። ተመልሰውም እንዳይነክሷችሁ ይላል። መናከስ የውሻ ባህሪ ነው። መናደፍ ደግሞ የእባብ ባህሪ ነው። ስለዚህ ኢየሱስ ክርስቶስ በማቴዎስ ላይ ውሻ ብሎ የጠራው አካል አለ። ውሻ ብሎ ይጠራዋል ይህን መንፈሳዊ ማንነት። የእግዚአብሔር ቤተሰቦች፣ ከሰዎች ጋር ህብረት በምታደርጉበት ጊዜ የሰዎችን መንፈሳዊ ማንነት መለየት፣ መንፈሳዊ ሕይወታቸውን መለየት፣ አኗኗራቸውን መለየት፣ መንፈሳዊ ፍሬያቸውን መለየት። ብዙዎች ዛሬ በምድራችን ላይ የተነሱት የሐሰት አስተማሪዎች፣ በሐሰት የሚተነብዩ፣ እነዚህን ሰዎች መለየት የምንችለው፣ እነዚህን የሐሰት አስተማሪዎች መለየት የምንችለው የውስጥ ዓይኖቻችን ሲበራ ብቻ ነው። የውስጥ ዓይኖቻችን ካልበሩ እነዚህን የሐሰት አስተማሪዎች መለየት አንችልም። የእግዚአብሔር ቤተሰቦች፣ በምድራችን ላይ ብዛት ያላቸው የሐሰት አስተማሪዎች አሉ። ፍሬዎቻቸው ክፋት የሆነ፣ ፍሬዎቻቸው የዚህ ዓለም ፍቅር የሆነ፣ ፍሬዎቻቸው የዚህ ዓለም ባለጠግነት ብቻ የሆነ፣ ነገር ግን ስራቸው ሁሉ ክፋት የሆነ፣ ስራቸው ሁሉ ተንኮል የሆነ፣ እነዚህን ሰዎች መለየት የምንችለው፣ እነዚህን አገልጋዮች መለየት የምንችለው በመንፈሳዊ ማንነታቸው ነው። ምናልባት ሰው መድረክ ላይ ቆሞ ሊሰብክ ይችላል። ምናልባት ሰው መድረክ ላይ ቆሞ ሊዘምር ይችላል። ምናልባት ሰው መድረክ ላይ ቆሞ ሊያገለግል ይችላል። ነገር ግን መንፈሳዊ ማንነቱ ማን ነው? አስቆሮቱ ይሁዳ እኮ አገልግሏል። ኢየሱስ ክርስቶስ ሁለት ሁለት አድርጎ በላካቸው ጊዜ አስቆሮቱ ይሁዳም ከደቀ መዛሙርቱ ጋር እኮ ሄዶ አገልግሏል። ነገር ግን የእሱ ቢያገለግልም መንፈሳዊ ማንነቱ ሴጣን ነበረ። እያገለገለ ሴጣን አለ፣ እየሰበከ ሴጣን አለ፣ እየዘመረ ሴጣን አለ። እያገለገለ ውሻ አለ፣ እየሰበከ ውሻ አለ፣ እየዘመረ ውሻ አለ። እያገለገለ እባብ አለ፣ እየሰበከ እባብ አለ፣ እየዘመረ እባብ አለ። መድረክ ላይ እያገለገለ ተኩላ አለ፣ እየሰበከም ተኩላ አለ።
የዘመረም ተኩላ አለ። እነዚህ ሁሉ ነገሮች በመድረክ ላይ ሊከናወኑ ይችላሉ። ነገር ግን መንፈሳዊ ማንነታቸውን እስካላወቅን ድረስ፣ እስካለየን ድረስ በአደጋ ውስጥ እንመላለሳለን። ስለሰበከ በግ አይደለም። ስላገለገለ እርግብ አይደለም። ስላገለገለ ብርሃን አይደለም። ስለሰበከ ስለዘመረ ብርሃን አይደለም። መንፈሳዊ ማንነቱን ለይተን ልናውቅ ይገባል። የውስጥ ዓይኖቻችን በበራ ጊዜ፣ በመገለጥ በምንመላለስበት ጊዜ፣ ያን ጊዜ የሰዎችን ማንነት የምናውቅበት ወይም ደግሞ የምንለይበትን ጸጋ እግዚአብሔር አምላክ ይሰጠናል። ወደ እግዚአብሔር በይበልጥ በቀረብን ቁጥር፣ ወደ እግዚአብሔር በተጠጋን ቁጥር ሰዎችን እየለየን፣ ሰዎችን እያወቅን እንሄዳለን። ያገልግልም፣ ይስበክም፣ ይዘምርም ይሄ መንፈስ ቅዱስ ለእኛ ይገልጥልናል። በመንፈስ የሚመላለሱ እነዚህ የእግዚአብሔር ልጆች ናቸው ተብሎ የተጻፈው ለዚህ ነው። በመንፈስ የሚመላለሱ ሰዎች መንፈሳዊ ማንነትንና አካላዊ ማንነትን ለይተው ያውቃሉ። የሰዎችን መንፈሳዊ ማንነት ለይተው ያውቃሉ። ጨለማ ነው ብርሃን ነው ለይተው ያውቃሉ። እባብ ነው ውሻ ነው ለይተው ያውቃሉ። እነዚህ በመንፈስ የሚመላለሱ ሰዎች ብቻ ናቸው ይህን የሚያውቁት። መንፈሳዊ ሰው ሁሉን ይመረምራል፣ ነገር ግን እሱ በማንም አይመረመርም። ኢየሱስ ክርስቶስ ጌታ ነው። ኢየሱስ መንፈሳዊ ሰው ሁሉን ይመረምራል፣ እሱ ግን በማንም አይመረመርም ይላል። እንድንመረምር እግዚአብሔር አምላክ ስልጣን ሰጥቶናል። እያንዳንዱን ሰው መንፈሳዊ ማንነታቸውን እንድናውቅ እግዚአብሔር ስልጣን ሰጥቶናል። እግዚአብሔር አምላክን እናመሰግናለን። ስለዚህ ሕይወታችሁ፣ ኑሯችሁ፣ አገልግሎታችሁ የሰዎችን መንፈሳዊ ማንነት ሰማይ ማን እንደሚላቸው ለይተን ልንመላለስ ይገባል። በዚህ በስጋ ዓይናችን ብቻ እያየን ከነሱ ጋር ህብረት የምናደርግ ከሆነ ልንጠቃ ወይም ልንጎዳ እንችላለን። በውስጥ ማንነታችን፣ በውስጣዊ ዓይኖቻችን ልንመለከታቸውና ልናያቸው ይገባል። የእግዚአብሔር ቤተሰቦች፣ መንፈሳዊ ማንነት፣ ሰማይ እናንተን ማን ነው የሚላችሁ? ልትዘምሩ ትችላላችሁ፣ ልትሰብኩ ትችላላችሁ፣ ልታገለግሉ ትችላላችሁ፣ ብዙ ነገር በእግዚአብሔር ቤት ውስጥ ልታደርጉ ትችላላችሁ። ነገር ግን እናንተ ማን ናችሁ? ሰማይ እናንተን ማን ነው የሚላችሁ? እውነትም እናንተ ብርሃን ናችሁ? እውነትም እናንተ በጎች ናችሁ? ወይስ ደግሞ ፍየሎች፣ ወይስ ደግሞ ተኩላዎች፣ ወይስ ደግሞ እባቦች? ማን ናችሁ? ሰማይ ማን ነው የሚለኝ? እኔን ሰማይ ማን ይለኛል? የእግዚአብሔር ቤተሰቦች፣ ራስ የማይበት፣ ራስ የምፈትሽበት ይሄ የእግዚአብሔር ቃል ነው። መንፈሳዊ ማንነት ወደ እግዚአብሔር የሚያቀርበኝ አካላዊ ማንነቴ፣ ሀብቴ፣ ገንዘቤ፣ ስልጣኔ፣ ስሜ አይደለም። እዚኛው ወይም እዛኛው ከተማ ስለምኖር አይደለም። ወደ እግዚአብሔር የሚያቀርበኝ ነገር ቢኖር መንፈሳዊ ማንነቴ ነው። በመንፈሳዊ ማንነቴ ወደ እግዚአብሔር እቀርባለሁ። በመንፈሳዊ ማንነቴ የእግዚአብሔር ጥበቃ ይደረግልኛል። አጋንንቶች የሚፈሩኝ በአካላዊ ማንነቴ ሳይሆን በመንፈሳዊ ማንነቴ ነው። መንፈሳዊ ማንነታችሁ አጋንንቶችን ይረብሻል። መንፈሳዊ ማንነታችሁ አጋንንቶችን ያስጨንቃል። ስለዚህ የእግዚአብሔር ቤተሰቦች፣ መንፈሳዊ ማንነታችሁ ማን ነው? እንግዲህ ዛሬ ወደ እናንተ ይዤላችሁ የመጣሁት አካላዊ ማንነትና መንፈሳዊ ማንነት በሚል የእግዚአብሔርን ቃል ወደ እናንተ ይዤላችሁ መጥቻለሁ። አገልጋይ ማስረሻ እሸቱ እባላለሁ። የነቢያት ጉባኤ የወንጌል አገልግሎት ባለራዕይና መስራች ነኝ። ይህ ፕሮግራም ዘወትር ማክሰኞ ከ12 ሰዓት ተኩል እስከ 1 ሰዓት የሚተላለፍ ይሆናል። እግዚአብሔር አምላክ ዘመናችሁን ይባርክ። ሰላም ሁኑ።